ሜላኒን የተባለ እጅግ ድንቅ ተፈጥሯዊ ንጥረ ነገር በውስጣችን አለ። ስለዚህ ጉዳይ ልንገራችሁ። የኛ የጥቁሮችን የቆዳ ቀለም የወሰነ ከየትኛውም የሰው ልጅ ዘር በተለየ መጠኑ በውስጣችን በዝቶ ይገኛል። የሜላኒን ቅመም ኬሚካላዊ ፎርሙላው C18H10N2O4 ሲሆን በሁሉም የሰው ልጆች ቆዳ፣ ፀጉርና አይን ውስጥ ይገኛል። ሜላኒን በበዛ ቁጥር የቆዳ ቀለም እየጠቆረ ይሄዳል። ከፀሐይ የሚመጣውን አልትራቫዮሌት ወይም UV ጨረር በመምጠጥ እንደ ጋሻ ያገለግላል። በጠቆራችሁ ቁጥር ከፀሐይ ቃጠሎ የበለጠ ትጠበቃላችሁ። ሳይንቲስቶች ሜላኒንን ለአዳዲስ ፈጠራዎች ለምሳሌ ሙቀትን ወይም ጨረሮችን የሚከላከሉ ማቴሪያሎችን ለመስራት እየተጠቀሙበት ነው። በሁሉም ህይወት ያላቸው ነገሮች ላይ የሚገኝን dark matter ወይም ሜላኒንን በማውጣትና ሜላኒንን መሰረት ያደረጉ የተራቀቁ ሮቦቶችን ለመስራት እየተጠቀሙበት ነው። በተለይ የአሜሪካ መንግስት የዚህን ቅመም ለየት ያለ ጠቃሚነት ከተረዳ ቆይቷል። ለዛም ነው የአሜሪካ የጦር ኃይል melanin based ወይም ሜላኒን ተኮር የተለያዩ አስገራሚ መተግበሪያዎችን ለመፍጠር እየተጠቀመበት ያለው። የአየር ንብረትን የሚቋቋሙ ወታደራዊ መጓጓዣዎች፣ ብርድና ሙቀትን የሚቋቋሙ በሜላኒን የተሰሩ ወታደራዊ አልባሳት፣ radioactive ጨረራን የሚቋቋሙ ቁሳቁስ፣ በሽታን የሚቋቋሙ የሜላኒን ባዮቴክኖሎጂዎች፣ ኃይልን በማመቅ በኋላ ለጥቅም የሚለቁ የተራቀቁ መሳሪያዎችን ለመፍጠር የአሜሪካ ወታደራዊ ኃይል እየተጠቀሙበት እንዳለ ታውቋል። Cyborg ቴክኖሎጂ የተባለውን ጽንሰ ሐሳብም ተግባራዊ ለማድረግ አስበዋል። ይህ ደግሞ ከፍተኛ ክምችት ይጠይቃል። ለጠፈር ተጓዥ ነጮችም የጨረር መከላከያ ጋሻ ከዚሁ ሜላኒን እያመረቱ መሆኑ ታውቋል። ሜላኒን በዋጋ ከወርቅ መብለጡ ብቻ ሳይሆን የሚገርመው እጅግ በጣም ጠቃሚ መሆኑ ነው። ከጥቁር ሰው የሚገኘው ሜላኒን ከወርቅ ይልቅ 8 እጥፍ በዋጋ ይበልጣል። 1 ግራም ሜላኒን 460 የአሜሪካ ዶላር በላይ ይተመናል። አንድ በአማካይ ዕድሜ ያለ ጥቁር ሰው 40 ሚሊዮን ዶላር የሚገመት ዋጋ ያለው ሜላኒን በውስጡ አለ። ጥቁሮች ራሳችሁን አክብሩ። ምንም እንኳን ሰው በዋጋ ባይተመንም ራሳችንን ካከበርን ተፈጥሮ እኛ ጥቁሮችን በብዙ ለግሳናለች። ሜላኒን የሚወጣው extract የሚደረገው ወይም የሚገኘው መንግስታት፣ ሳይንቲስቶች፣ ማህበራት፣ pharmaceutical፣ ኬሚካል፣ ወታደራዊና የፋይናንስ ተቋማትን ያካተተ ሚስጥራዊና የረቀቁ ቴክኖሎጂዎችን በመጠቀም ነው። በ2015 River Road Research የተባለ company ከምግብ ተረፈ ምርቶች ሜላኒንን በመጠኑ ማምረት የሚያስችል ቴክኖሎጂ አስተዋውቆ Organic Battery Technologies በማምረት እውቅና አትርፎ ነበር። ሜላኒን የሚገኘው ከእንስሳትና ከእጽዋት ነው ቢባልም ነገር ግን በጣም በብዙ መጠን ከጥቁር ሰዎች ነው የሚገኘው። ይህ ግልጽ ጉዳይ ነው። የሰዎችን ጫጫታ ለማርገብ ግን ጉዳዩ በሚስጥር ተይዟል። ዊሊያም ጆን ያንግ የተባለ እንግሊዛዊ ኬሚስት ደረጃ በደረጃ ሜላኒንን እንዴት ከጥቁር ሰው ቆዳ ላይ በአጸያፊ መልኩ ማግኘት እንደሚቻል የጻፈውን screen ኑ ላይ ማየት ትችላላችሁ። በ2019 ብቻ እንደ Statistics Research Department ከሆነ ከ200 ሺህ በላይ ጥቁር አሜሪካውያን በተለይም ሴቶችና ህጻናት መጥፋታቸው ሪፖርት ተደርጓል። ይህ አጋጣሚ አይደለም። ከ FBI በተገኘ data ደግሞ ከ600 ሺህ በላይ አሜሪካውያን በ2018 ብቻ መጥፋታቸውን ጠቁሞ ከነዚህ ውስጥ 40%ቱ ጥቁር አሜሪካዊ ናቸው ብሏል። ስለዚህ ገራሚ ንጥረ ነገር ከነገርኳችሁ የበለጠ ድንቃ ድንቅ ነገሮች እነግራችኋለሁ። ከእናንተ የሚጠበቀው comment ላይ ቀጥል ማለት ብቻ ነው።